ክረምቱ የበረታባት አዲስ አበባ በድንገተኛ አደጋዎች ሳቢያ ነዋሪዎች ሕይወታቸውን እያጡባት ነው። በሐምሌ ወር 2014 ዓ.ም ብቻ በአዲስ አበባና በአካባቢዋ የኦሮሚያ ልዩ ዞኖች ውስጥም 9 ሰዎች ወንዝ ውስጥ ገብተው ሕይወታቸው እንዳለፈ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን መረጃ ያመላክታል። የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ እንደገለጹት ከሰሞኑ በተፈጠሩ ድንገተኛ አደጋዎች ሳቢያ እንኳን 3 ሰዎች ሕይወታቸው ማለፉ የተነገረ ሲሆን ከሞቱት ሰዎች ውስጥ ሁለቱ አስክሬናቸው የተገኘው ወንዝ ውስጥ እንደሆነም ገልጸዋል። የአንድ ሰው ህልፈት ህይወት በጎርፍ አደጋ የተከሰተ ሲሆን ሁለቱም ደግሞ ወንዝ ወስዷቸው በእሳት አደጋ ሰራተኞች የተገኙ መሆናቸውንም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ነግረውናል።
አንዳንድ ጉዳዮች ደግሞ ፖሊስ የሚያጣራቸው መረጃዎች እንደተጠበቁ ሆነው ወንዝ ውስጥ ሞተው የተገኙ ሰዎች አሉ። አሁን እሑድ ዕለት ሁለት ሰዎች ወንዝ ውስጥ ሞተው ተገኝተው የኛ አደጋ ጊዜ ሰራተኞቻችን ሄደው አስክሬን አውጥተው ለፖሊስ አስረክበዋል።
በአዲስ አበባ በተለያዩ አካባቢዎች ከሰሞኑ በተፈጠሩ አደጋዎች በሰውና በንብረት ላይ ጉዳት መድረሱም እየተመላከተ ነው። አደጋዎቹ የደረሱት በከተማዋ በተለያዩ አካባቢዎች መሆኑን ያነሱት ባለሙያው የተለያየ ምክንያት እንዳላቸውም ገልጸዋል። ወንዝ ወስዷቸው ሕይወታቸውን ከሚያጡት በተጨማሪ ደግሞ በድንገቴ የጎርፍ አደጋም ሕይወታቸውን የሚያጡ አሉ። በአዲስ ከተማ ክፍለ ከተማ አንድ የ18 ዓመት ወጣት በጎርፍ አደጋ ሕይወቱን አጥቷል። በተለምዶ አማኑኤል በሚባለው አካባቢ ባለ አንድ መጋዘን ውስጥ የጎርፍ አደጋ ባስከተለው መደርመስ የህይወት ህልፈቱ የተከሰተ ሲሆን በአካባቢው ባሉ ቤቶች ላይም ጎርፉ ጉዳት በማስከተሉ ህይወቱ ካለፈው ወጣት በተጨማሪ አራት ሰዎች ላይም የአካል ጉዳት መድረሱን ባለሙያው አንስተዋል።
የሰው ህይወት አንድ ሰው ነው። አሁን ባለፈው እሁድ ያጋጠመው ማለት ነው። አዲስ ከተማ ክፍለ ከተማ ወረዳ 8 አማኑኤል ሆስፒታል አካባቢ በተፈጠረው የጎርፍ አደጋ ምክንያት በአንድ መጋዘን ውስጥ ገብቶ መጋዘኑ በመደርመሱና አጠገቡ ባሉ መኖሪያ ቤቶች ላይ አርፎ በቤት ውስጥ ከነበሩ አምስት ሰዎች መካከል የአንድ ሰው ህይወት አልፏል።
የጎርፍ አደጋዎች እየደረሱ የሚገኙት ቀደም ብሎ አደጋ ሊደርስባቸው ይችላል በተባሉ ቦታዎች ላይ ሳይሆን ቀድሞ ባልተለዩ አዳዲስ ቦታዎች ላይ መሆኑ ደግሞ የክረምቱን ድንገተኛ አደጋዎች አሳሳቢነት ከፍ አድርጎታል።
በዛ በጥናት ውስጥ ከተካተቱ ውስጥ ለጎርፍ አደጋ ተጋላጭ ተብለው ከተለዩ ቦታም ደርሷል። እንደዚሁም ደግሞ አዳዲስ በጥናት ውስጥ ያልነበሩ ጥናቱ ያላያቸውን ቦታዎች ላይ እየተከሰቱ ነው።
ክረምቱ በቀጣዮቹ ጊዜያትም እንዲሁ እየጨመረ መሄዱ አይቀርምና ህብረተሰቡ የጎርፍ አደጋዎችን ለመከላከል ቀድሞ በራሱ መንገድ ጥረቶችን እንዲያደርግ የተመከረ ሲሆን ወንዝ ባለባቸው አካባቢ ኑሯቸውን ያደረጉ ዜጎች ደግሞ ከመቼውም ጊዜ በላይ ለልጆቻቸው እንዲሁም ለራሳቸው ጥንቃቄ እንዲያደርጉም መልእክት ተላልፏል።